ሰላም፣ እንዴት ዋላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ትንሽዬ ነገር ላካፍላችሁ ነው የመጣሁት። ለምንድን ነው እኛ ለመልካም ነገር የማንዘጋጀው? ደህና ነገር ሲሉን ለምንድን ነው ማንሯሯጠው? አሁን ለምሳሌ ብዙ ስለ ቅንነት የሚያስተምሩ አሉ፣ ስለ መረዳዳት የሚያስተምሩ አሉ፣ ስለ ፍቅር የሚያስተምሩ አሉ። ሚዲያው በየቤታችን ገብቷል። እኔ አሁን ሳትፈልጉ መቼም የሆነ ነገር ለማየት ስትፈልጉ ቤታችሁ ገብቻለሁ። ወደዳችሁኝም ጠላችሁኝም ፈለጋችሁኝም አልፈለጋችሁኝም የቤታችሁ ገብቻለሁ። ምንም ማድረግ አትችሉም። ሚዲያው ነው፣ ጊዜው ነው። ስለዚህ ሌላም ሰውም እንደዛው፣ እኔም አልፈልገውም እንደዛ። እናንተ ቤቴ ገብታችኋል፣ እኔም እናንተ ቤት ገብቻለሁ። Okay፣ አንደበቴ መከፈቱ ካልቀረ፣ መናገሬ ካልቀረ፣ ድምፄ መስማታችሁ ካልቀረ፣ ማዳመጣችሁ ካልቀረ፣ የግድም ፈልጋችሁትም አልፈለጋችሁትም ታዩኛላችሁ አይደል? እኔም አያለሁ። ጊዜው ነው፣ ቴክኖሎጂው ነው። ቴክኖሎጂ አንድ አድርጎናል። ሳትፈልጉት ቤታችሁ ይገባል፣ ሳልፈልገው ቤቴ ይገባል። ስለዚህ ሰበር ለተባለና እንደዚህ ሞቱ፣ ተገደሉ፣ ተጨፈጨፉ ምናምን ለሚባለው ነገር ከምንጓጓ ይልቅ ደህና ነገር ብንማርበት፣ እኛስ ደህና ነገር ብናስተምርበት ጥሩ ነው ብዬ ነው። ያለንን ባለን አቅም ጥሩ ነገር ብንናገርበት ለአንደበታችን ነገ ዛሬ የታየው ነገ አይታይም። ስለዚህ ሚዲያውን ለጥሩ ነገር እናውለው እባካችሁ። ደህና ነገር እንማማርበት። እኛም ተከታዮችም አዳማጮችም የምናየው ጥሩ ነገር ልባችን፣ ጭንቅላታችን፣ ውስጣችን በቃ የሆነ የሚያጠነክርን ነገር ማየት የምንጓጓ ሰዎች እንሆን። እኛ ትምህርት ቤት ሲያስተምሩን ምን አለን መምህራችን? Hate speech ነው ያው ጥላቻ ነገር፣ የጥላቻን ነገር በምትሰሙ ቁጥር የደማችሁ high የሆነ ይሄድና የመቆጣጠር አቅማችሁን ታጡታላችሁ እያለ ሲያስተምር የሰማሁት ነበር። እና ልክ ነው። አሁን ጥላቻ ነገር ሁልጊዜ የምንሰማ ከሆነ አሁን ደማችን over እየሆነ ነው የሚሄደው። ያ ከመሆን ይልቅ ትልቅ ነገርን፣ ደስታ ነገርን፣ የሚያስደስት ነገርን፣ ህልምን፣ የነገን ጥንካሬን፣ ነገ እንዴት ማደግ እንዳለብን፣ ነገ እንዴት መያያዝ እንዳለብን፣ እንዴት መፈቃቀር እንዳለብን፣ እንዴት መቻቻል እንዳለብን፣ ከመነቃቀፍ፣ የኔን ከማውረድ፣ ዝቅ ያላለ ወደ ታች ከመወራረድ፣ ከመነቃቀፍ ይልቅ መከባበርን፣ መደጋገፍን፣ መቻቻልን የምንማርበት እናድርገው እስኪ። ይሄን ልል ነው የመጣሁት። ብዙ እያየሁ እኮ ነው አሁን በጣም ብዙ፣ በጣም መማር የምትችይበትን ቦታ፣ መማር የምትችልበትን ቦታ ብዙ ሚዲያ ላይ ሳይ የሚገርመው ተከታይ ያለው እና በጣም ብዙ high ያለው የምታየው ተገዳደሉ፣ እንደዚህ ስድብ የበዛበት የተረከሰ የወዳደቀው ነገር ስታይ በቃ ሰው ግር ብሎ ሄዶ ነው የምታይ። ወይኔ እንዲህ እነዚህ ነጮች እንደዚህ መጫወቻ አድርገውናል፣ እንዲህ በቃ mind ኣችን እንዴት አወቁት እስከ ማለት ደረጃ አደርሳለሁ። እና እስኪ ከዛሬ ጀምሮ ሁላችንም መልካም ማሰብ፣ መልካም መሆን፣ ስንናገር መልካም ቃላቶችን መናገር እንጀምር እባካችሁ። ነገ ሌላ ቀን ነው። ከነገ ወዲያ ሌላ ቀን ነው። ትናንት የተናገርናት ቃላት፣ ትናንት ትተናት የመጣናት ቃላቶች ስንተኛም ሆነ ስንቆም ስንሄድም የጸጸት እንትን አይሆንብን። አዎ፣ ለምንድን ነው ይሄን የተናገርኩት? ለምንድን ነው ይሄ እኮ መባል የለበትም። ይሄ ለኛ አይገባም። ነገ እኮ ለልጆች የሚቀመጥ ነው ማለትን እናስብ። እቺ ልነግራችሁ ነው የመጣሁት። ሰላም ሁኑ። ሀገራችን ሰላም ያድርግልን እና ሁላችንም ለመልካም እንነሳ፣ ሁላችንም ለቅንነት እንነሳ፣ ሁላችንም ለፍቅር እንነሳ፣ ሁላችንም ለመደጋገፍ እንነሳ፣ ሁላችንም ለመያያዝ፣ አንቺ ትብሽ፣ አንተ ትብስ፣ እኔ ልብስ፣ ሁላችንም አንድ ነን። ነገ አንድ እንሆናለን።
ለማለት እንነሳ። ከዛሬ እንጀምር። አደራችሁን እባካችሁ። መቼም ነግራችኋለሁ ከመጀመሪያው፣ ፈለጋችሁትም አልፈለጋችሁትም ሚዲያው ቤታችሁ አስገብቶኛል፣ እቤታችሁ አስገብቶኛል። እናንተም ቤቴ ገብቷል። ስለዚህ አንደበታችን ሲናገር ለደህና ነገር እናውለው፣ ስድብን እንተው። ትልልቅ ሰዎችን፣ እኛ ትንንሾች አይደለም፣ መነቃቀፍን መሰዳደብን ሳይሆን በቃ ፍቅርን አውቆ ማለፍን ይቅርታን እንማማር please። አመሰግናለሁ። ሀገራችን ሰላም ያደርግ፣ ማስተዋልን ይስጠን፣ ሰው እንሁን፣ ሰው ያደርገን ጌታ።